ክብር ይገባሃል የኛ አምላክ፣ ክብር ይገባሃል የኛ አምላክ፣ ዙፋንም ምስጋናም ላንተ ነው።
ኬር ይሁን፣ ኬር ይሁን።
በዙሪያዬ ሆኖ ጠላት ሲያውከኝ ያስጨነቀኝ መስሎት ሲፎክርብኝ በጨነቀኝ ጊዜ ወደ አንተ ጮኩኝ።
እና ዳጊም ደግሞ እንደ አጋጣሚ የሉተራን ቤተክርስቲያን አባል ነው፣ እዛው ነው ያደገው እና የተገናኙበት መንገድ በጣም ደስ የሚል ራሱን የቻለ ውበት ያለው ነገር ነው።
በለቅሶ ዘርን ዘርተን ነበረ፣ በደስታ አጭደናል። ምርኮዋችንም ተወስዶ ነበር፣ ዛሬ ግን ተመልሷል። በለቅሶ ዘርን ዘርተን ነበረ፣ በደስታ አጭደናል።
ምን እግር ጣላችሁ?
የመጣንበትን ጉዳይ ሊገልጥልን የሚችል አንድ የእግዚአብሔርን ቃል እንዳነብ ይፈቀድልኝ። ምክንያቱም የመጣንበትን ዓላማ እግዚአብሔር የመሰረተውን የመጀመሪያ መሰረት በዚህ ቤት ለመጎዳኘትና አብሮ ለመሆን ስለሆነ እግዚአብሔር ቃል እንደዚህ ይላል። ዘፍጥረት 24 ላይ አብርሃምም ሸመገለ፣ በዘመኑም አረጀ። እግዚአብሔርም አብርሃምን በሥራ ሁሉ ባረከው። አብርሃምም ሎሌውን የቤቱን ሽማግሌ የከብቱን ሁሉ አዛዥ አለው፣ እጅህን ከጭኔ በታች አድርግ፣ እኔም አብሬ ከምኖራቸው ከከነዓን ሴቶች ልጆች ለልጄ ሚስት እንዳትወስድለት በሰማይና በምድር አምላክ በእግዚአብሔር አምልሃለሁ። ነገር ግን ወደ አገሬና ወደ ተወዳጆች ወደ ትውልዴ ትሄዳለህ፣ ለልጄ ለይስሐቅ ሚስትን ትወስድለታለህ። ሎሌውም ሴቲቱ ምናልባት ወደዚህ አገር ከእኔ ጋር ለመምጣት እምቢ ያለች እንደሆነ ልጅህን ወደ መጣበት አገር ልመለሰውን አለው። አብርሃምም አለ፣ ልጄ ወደዚህ እንዳትመልስ ተጠንቀቅ። ከአባቴ ቤት በተወለድኩበት ምድርና ያወጣኝ ይህችን ምድርም እሰጥሃለሁ ብሎ የነገረኝና የማለልኝ የሰማይ አምላክ እግዚአብሔር እርሱ መልአኩን በፊት ይወስዳል፣ ከዚያም ልጄ ሚስት ትወስድለታለህ። ሴቲቱም ከአንተ ጋር ለመምጣት እምቢ ያለች እንደሆነ ከዚህ ካቀረብከው መሐላ ንጹሕ ነህ። ሎሌውም ጌታዬ የአብርሃም ጭን በታች እጁን አደረገ፣ ስለዚሁም ነገር ማለለት። ሎሌውም ከጌታው ከግመሎቹ መካከል የሚያስፈልገውን ሁሉ ይዞ ሄደ። እንደገና ምሳሌ ላይ እንዲህ ይላል፣ ልባም ሴትን ማን ሊያገኛት ይችላል? ዋጋዋ ከቀይ ዕንቁ እጅግ ይበልጣል። የባሏ ልብ ይታመንባታል፣ ምርኮም አይጎልበትም። ዕድሜዋን ሙሉ መልካም ታደርግለታለች፣ ክፉም አታደርግም። የበግ ጠጉርና የተልባ እግር ትፈትላለች፣ በእጇም ደስ ብሏት ትሰራለታለች ይላል። ስለዚህ እኛም አሁን የመጣ ነው።
የኛ አምላክ ክብር ይገባሃል የኛ አምላክ፣ ዙፋንም ምስጋናም ላንተ።
ልጃችን ሊያ ግርማን ለማሳደግ እዚህ ደረጃ ለማድረስ እንግዲህ ታውቁታላችሁ፣ እናንተ ትላልቅ ሰዎች ናችሁ። መቼም ልጆቻችሁን አሳድጋችኋል። ልጅ ስታሳድጉ በምን አይነት እንዳሳደጋችሁ ታውቁታላችሁ። በእኛም በኩል ደግሞ ልጃችን ሊያ ግርማን ስናሳድግ፣ ቤተሰብ ሲያሳድግ በብዙ ፈተና በብዙ ውጣ ውረድ ነው። ልጅ ዝም ብሎ አያድግም። ልጅን አሳድጎ አስተምሮ እዚህ ደረጃ ማድረስ ቀላል ነገር አይደለም። ስለዚህ ለልጃችን ለዳግም ስንታየሁ ልጃችን ሊያ ግርማን ስንሰጥ ከኋላ ያለውንም ሁኔታ ተመልክተን ነው። ስለዚህ ለመሆኑ እንደው ልጃችን ዳግም ስንታየሁ ልጃችን ሊያ ግርማን ሲረከብ በምን አይነት ሊያስተዳድራት ነው? እንግዲህ እኛ ኃላፊነት አለብን። እዚህ በሙሉ እነዚህ የተሰበሰቡት ታላቅ ወንድም፣ ታናሽ እህት፣ በሙሉ ቤተሰብ ነው። አጎት፣ ወንድም፣ እህት ነው።
ስለዚህ እኛም ደግሞ ኃላፊነት ስላለብን መጠየቅ ስላለብን ነው።
ዘመዶቹም አሉ፣ ልጆች ናቸው ሁለቱም እና ያው ከልጅነትም ያፈራሉ። ግን እሱ ደግሞ ራይድ አለው፣ የግሉንም ሌላ ስራ ይሰራል። ስለዚህ ገና ልጅም ስለሆነ በልጅነታቸው ሰርተውም ያገኛሉ የሚል እምነት አለ። ስለዚህ ራይድ የራሱ ነው፣ ራሱ ነው የሚሰራበት። ሌላ ደግሞ ተጨማሪ ስራ የራሱ ስራ አለው። ስለዚህ እንግዲህ ይሄ ምናልባት ልጆችም በእድሜያቸው ልጆች ስለሆኑ ወደፊትም የሚጨመር ነው። አጎት ነኝ፣ አባትም ነኝ። ስለዚህ ችግር የለም።
ብዙም ሌላ ተጨማሪ ማብራሪያ የሚያስፈልገው አይመስለኝም እና ያው በሰማነው መሰረት እንግዲህ እኛ ሽማግሌዎች መወሰን ብቻ ያለብን ይመስለኛል። ያለው ነገር መልካም ነው።
ትልቁ ነገር ቤተሰብን አክብሮ ሰው መላክ፣ ለቤተሰብ ስርዓትን አክብሮ ማድረጋቸውም ትልቅ ነገርና ይሄ ራሱ ትልቅ ክብር ነው እና እግዚአብሔር ይባርካችሁ።
ይመስገን።
ሃሌሉያ፣ ክብር ይገባሃል የኛ አምላክ፣ ክብር ይገባሃል የኛ አምላክ፣ ዙፋንም ምስጋናም ላንተ ነው። ዙፋን
እንግዲህ ይሄ ስጦታ እግዚአብሔር ያክብርልን። ያመጣችሁት ነገር ሁሉ ተስማሚ እንዲሆን እግዚአብሔርን እንለምናለን። እንግዲህ ጋብቻቸው የጤና፣ የእድሜ፣ ንብረት የሚያፈሩበት፣ ፍጥረት የሚያፈጥሩበት ጋብቻ ይደረግልን። እናንተንም እግዚአብሔር ያክብርልን። ተባረኩ። ተሸክማችሁ መጣችሁ፣ ስጦታ ስለሰጣችሁን እግዚአብሔር ይስጥልን። የተባረከ ዘመን ያድርግልን። ተባረኩ። እና እዛችሁ።
የምታመንበት ሆነኝ ረዳቴ፣ ሆነኝ ረዳቴ።
አሸናፊ መስቀል እባላለሁ። የዳግም አጎት ነኝ።
እንዴት ግሩም ግሩም።
እኔ ፍቃዱ በቀለ እባላለሁ። የአቶ ስንታየሁ መስቀል ጓደኛ ነኝ።
ተባረኩ።
እኔ በረከት መስቀል እባላለሁ። የዳግም አጎት ነኝ።
እባላለሁ። እኔ የአባቱ ስንታየው ጓደኛ።
አዎ።
ላመሰግንህ እድል ስላገኘው በዜማ ቃሌ አፌን ከፍታለው፣ ከፍ ላደርግ መቅደስ ልግባና በአዲስ ዝማሬ በአዲሱ ምስጋና ላመሰግን እድል ስላገኘው በዜማ ቃሌ አፌን ከፍታለው፣ ከፍ ላደርግ መቅደስ
ስላደረጋችሁልን፣ ልባችሁን ከፍታችሁ ስለተቀበላችሁን፣ ቤታችሁንም ከፍታችሁ ስለተቀበላችሁ፣ ደግሞም ያቀረብነውን ጥያቄ ስለተቀበላችሁ እግዚአብሔር እናመሰግናለን። እኔ ከመጽሐፍ ቅዱስ መዝሙር 20 ነው ምለው፣ እናንተ አሜን ትላላችሁ። ይህን ቤት የምመርቀው ከሱ ተነስቼ ነው። እንዲህ ይላል። እኔ ሳነብ እናንተ አሜን ትላላችሁ። በመከራ ቀን እግዚአብሔር ይስማህ፣ የያዕቆብም አምላክ ስም ያቆምህ። ከመቅደሱ ረድኤትን ይላክልህ፣ ከጽዮንም ያጥናህ። ቁርባንህን ያስብልህ፣ የሚቃጠል መስዋዕትህንም ያለምልምልህ። እንደ ልብህ ይስጥህ፣ ፈቃድህንም ሁሉ ይፈጽምልህ። በማዳንህ ደስ ይለናል፣ በአምላካችንም ስም ከፍ ከፍ እንላለን። ልመናህን ሁሉ እግዚአብሔር ይፈጽምልህ።
እሺ፣ እግዚአብሔርን እናመሰግናለን። ያው በቤታችሁ ስለተቀበላችሁን መልካምም ስለሆናችሁልን የሚገባውን ከሚገባውም በላይ በቅንነት ተቀብላችሁ የመጣንበትንም ነገር አድመጣችሁ ፈቃደኛ ስለሆናችሁ እግዚአብሔር ይባርካችሁ። የቀረውን ዘመናችሁን ሁሉ እግዚአብሔር ይባርካችሁ። መልካም ዘመን፣ መልካም ጊዜ፣ የቀሩትን ልጆቻችሁን ደግሞ በመልካም የምታሳድጉ ለመልካም እግዚአብሔር የሚያደርስላችሁ ያድርጋችሁ። ዘራችሁን ትውልዳችሁን ሁሉ እግዚአብሔር ይባርክ።
ትላንትን ባንተ አልፌ ከጨካኙ ካውሬው ተርፌ ሳልሰጋ ልኑር በደጅህ፣ ለዛሬም ትምክህት ያንተው ነህ። ትላንትን ባንተ አልፌ ከጨካኙ ካውሬው ተርፌ ሳልሰጋ ልኑር በደጅህ፣ ለዛሬም ትምክህት ያንተው ነህ። ትላንትን ትላንትን ባንተ አልፌ ከጨካኙ ካውሬው ተርፌ ሳልሰጋ ልኑር በደጅህ፣ ለዛሬም ትምክህት ያንተው ነህ። ጌታ እንዳንተ ያለ
ቤተሰብ ያውቃል። ሊያም የዚህ ቤተሰብ ልጆች የተማሩት ከልጅነታቸው ሉትራን ነው እና ዳጊም ደግሞ እንደ አጋጣሚ የሉተራን ቤተክርስቲያን አባል ነው። እዛው ነው ያደገውና የተገናኙበት መንገድ በጣም ደስ የሚል ራሱን የቻለ ውበት ያለው ነገር ነው። ያው ሌላ ጊዜ እንግዲህ ተቀላቅለን ደግሞ ከቤተሰብ ጋር ይሄን እንደምናወጋ እኔ አምናለሁ። ስለ ሊያ፣ ስለ እህቷም፣ ስለዚህ ቤተሰብ፣ ስለ ማሚ፣ ስለ ዳዲ እግዚአብሔርን እጅግ አድርገን እናመሰግናለን። ሊያ በጣም በወንዱ በኩል ብንመጣም ያው ዛሬ አሁን በሽምግልናው ተጋምደናልና ሊያም ከልጅነቷ በጣም ፈሪሃ እግዚአብሔር ያላት፣ ድምጿ የማይሰማ፣ አስተምረናታል መጽሐፍ ቅዱስ፣ ታንጻ ያደገች ልጅ ናት። በእግዚአብሔር ቃል በጣም የተረጋጋች ረጋ ያለች ልጅ ናት እና ዳጊም ያው ቀድመውን የገቡት አባቶቻችን ተናግረዋል። በጣም እግዚአብሔር የሚወድ፣ እግዚአብሔርን የሚፈራ፣ በእግዚአብሔር ቤት ያደገ ያው ትጉ ልጅ ነው። እሱም እንደው ለዚህ ቤተሰብና ለእኛም ለሁላችንም አደራ ለማለት ያህል ያው ልጆች ናቸውና ደግሞ አብረን ከዚህም በኋላ እንድናያቸው፣ ከጎን እንድንቆም፣ በጸሎት ሁሉ እንድናግዛቸው፣ ቤተሰብም በሽምግልናም የመጣን በጎን እንድንሆን ለማሳሰብ ያህል ነው። የቤተ ክርስቲያናችን መሪ ካህን ሁላችንም ቆመን የመጨረሻውን ቡራኬ ሰጥቶን እንጨርሳለን። ልናመሰግናችሁ እንወዳለን። እግዚአብሔር ስላሳያችሁን ፍቅር እግዚአብሔር ዘመናችሁን ይባርክ።
እግዚአብሔር ይባርካችሁ፣ ይጠብቃችሁ።
አሜን።
እግዚአብሔር ፊቱን ያብራላችሁ፣ ጸጋውን ይስጣችሁ።
አሜን።
እግዚአብሔር ፊቱን ይመልስላችሁ፣ ሰላሙን ይስጣችሁ።
አሜን።
በአብ በወልድ በመንፈስ ቅዱስ አንድ አምላክ ስም።
ኬር ይሁን፣ ኬር ይሁን፣ ኬር ይሁን፣ ኬር ይሁን።
የት እደርስ ነበረ ባልሆን ካንተ ጋራ። ትላንትን ባንተ አልፌ ከጨካኙ ካውሬው ተርፌ ሳልሰጋ ልኑር በደጅህ፣ ለዛሬም ትምክህት ያንተው ነህ። ትላንትን ባንተ አልፌ ከጨካኙ ካውሬው ተርፌ ሳልሰጋ ልኑር በደጅህ፣ ለዛሬም ትምክህት ያንተው ነህ። ትላንትን ትላንትን ባንተ